ለእድገት ያልተዘጋጀ ትውልድ ነው። መከራን የሚጠላ ትውልድ ለሚቀጥለው nation ወይ ለሚቀጥለው ለስልጣን ያልተዘጋጀ ትውልድ ነው። መከራን አሁን የሚሸሽ ትውልድ ማለት ነው። መከራን አሁን የማትቋቋም ቤተ ክርስቲያን እሷ እድር ናት እንጂ ቤተ ክርስቲያን አይደለችም። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩ። በጉድጓድ ውስጥ የተጣለው ዮሴፍ እንጂ የዮሴፍ ህልም አይደለም። በጉድጓድ ውስጥ የተጣለ ዮሴፍ ነው እንጂ ራእይ አይደለም። በጉድጓድ ውስጥ የተጣለው ዮሴፍ ነው እንጂ ኢየሱስ አይደለም። ዮሴፍ ነው እንጂ መንፈስ ቅዱስ አይደለም። ዮሴፍ ነው እንጂ የእግዚአብሔር ቃል አይደለም። Listen to me። ዛሬ ማን ያውቃል? ይኸው አንተ ልትጣል ትችላለህ። ኢየሱስ አልተጣለም። አንተ ልትቀበር ትችላለህ። ኢየሱስ አልተቀበረም። Listen to me. Listen to me. If you are believers, if you are trusting God, if you are waiting your Jesus to do something new, just wait. ጠብቀው። ወደሚቀጥለው እድገታችሁ፣ ወደሚቀጥለው በረከቶቻችሁ የሚሄዱበት ጀት ነው መከራ ማለት። መከራ የሰውን ልጅ ይቀይራል። ወይ ጌታ ኢየሱስ! መከራ ማለት የሰው ልጅ ይሰራል። መከራ ማለት ለኛ ትምህርት ቤት ነው። መከራ ማለት ለኛ sharp የምንደራረግበት፣ የምንቀደስበት፣ የምንሰራበት፣ የምንለወጥበት፣ የምንቆምበት፣ የምንታደስበት፣ እድገትን የምናሳይበት፣ ስር የምንሰድበት ኃይል ነው መከራ። መከራን የሚጠላ ትውልድ ለእድገት ያልተዘጋጀ ትውልድ ነው። መከራን የሚጠላ ትውልድ ለሚቀጥለው nation ወይ ለሚቀጥለው ለስልጣን ያልተዘጋጀ ትውልድ ነው። መከራን አሁን የሚሸሽ ትውልድ ማለት ነው። መከራን አሁን የማትቋቋም ቤተ ክርስቲያን እሷ እድር ናት እንጂ ቤተ ክርስቲያን አይደለችም። መከራን የማይቋቋም ነቢይ፣ መከራን የማይቋቋም ፓስተር፣ መከራን የማይቋቋም ዘማሪ ለእኔ ዘማሪ አይደለም፣ ዘፋኝ ነው። Do you see that? Do you see that? መከራ ወደ ስኬት የሚወስድ ጀልባ ነው። መከራ ወደ ስኬት የሚወስድ መኪና ነው። መከራ ወደ ስኬት የሚወስድ ጀት ነው። መከራ ወደ እድገት፣ ወደ በረከት፣ ወደ ቅድስና፣ ወደ ለውጥ የምንጓዝበት አስፋልት ነው። በጌታ በኢየሱስ፣ በኢየሱስ፣ በጌታ በኢየሱስ ስም ዛሬ ጸልያለሁ። የጽናት መንፈስ እንዲያገኛችሁ፣ ብርቱ የሚያደርግ፣ አይኖቻችሁ እንዲከፈት፣ ባላችሁበት ነገር አይኖቻችሁ ተከፍተው ያላችሁበትን ሁኔታ እንድታዩ የሚያደርግ የእግዚአብሔር ኃይል ወደ እናንተ እንዲመጣ በኢየሱስ ክርስቶስ ስም ጸለይኩት። ያዕቆብ ምዕራፍ 1:3 ላይ እንደዚህ የሚል ቃል አለ። ያዕቆብ ምዕራፍ 1:2 እስከ 3 ድረስ ያለውን ቃል እስቲ እዚህ ቦታ ላይ ጻፉ ከቻላችሁ። ምን ይላል መሰላችሁ? ላንብበው። ወንድሞቼ ሆይ፣ brothers, sisters፣ ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩ። እንደ ሙሉ be happy, don't worry, be smart, don't worry, don't kill yourself, don't harm yourself. እንደ ሙሉ ደስታ ቁጠሩ ይላል መከራ። ለምንድን ነው እዚህ ቦታ ላይ እግዚአብሔር ቃል የሚለው? እንደ ሙሉ ደስታ ካልቆጠራችሁ ከመከራ በኋላ በረከት አለ፣ ከመከራ በኋላ መረጋጋት አለ ብላችሁ ካላሰባችሁ በስተቀር መከራውን የምትቀይሩበት፣ መከራውን የምትለውጡበት የእግዚአብሔር ቃል በውስጣችሁ አለ ወይ ነው ዋናው። የደረሰውን መከራ፣ የደረሰውን ችግር፣ የደረሰውን እንቅፋት፣ የደረሰውን መከራ የምትቀይሩበት የእግዚአብሔር ቃል በውስጣችሁ ካለ ያንን የሚደርስባችሁን መከራ እንደ ሙሉ ደስታ ቁጠሩት። ይህን ካላደረጋችሁ you are not Christians. You cannot be look like Christ. You are a religion person. If you don't accept suffering, if you don't pass suffering, if you want to play around, you are not Christian. You are a religious person. You are not believer. If you are believer, the Christ is believer. He has been suffering on this earth, in this world, in the darkness. He been suffering. እኛ መከራ ካልተቀበለን ክርስቲያኖች አይደለን። እኛ መከራ ካልተቀበለን አማኞች አይደለን። እኛ መከራ ካልተቀበለን ክርስቶስ ለመንግስቱ የታጨን ህዝብ አይደለንም። መከራው ወደ ስኳር ወደ ጨው መቀየር የምንችለው እኛ ጋር አለ ቁልፉ። ቃሉ እኛ ጋር አለ። ቅባቱ እኛ ጋር አለ። ኃይሉ እኛ ጋር አለ። መንፈሱ እኛ ጋር አለ። እንድንቀይር የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል የሚለውጥ ነው። የእግዚአብሔር ቃል እንደገና አፍርሶ አንድን ሰው ህይወት፣ አንድን ሰው ትዳር፣ አንድን ሰው ቢዝነስ፣ አንድን ሰው ነገር፣ በመከራ ውስጥ ያለ ሰው እግዚአብሔር እንደገና ልክ ሸክላ ሰሪው ሸክላውን ሰርቶ እንደገና እንደሚጠግን እግዚአብሔር ቃል እንደገና እኛን ሊጠግነን ይችላል። እንደገና እኛን ሊሰራን ይችላል። ስለዚህ መከራ ሸሽታችሁ ወዴት ልትሄዱ ነው? ወዴት ልትሄዱ ነው? የትም ማምለጫ የለን፣ መሄጃ የለን፣ ማምለጥ አንችልም። በመከራ ውስጥ ድል አለ። በመከራ ውስጥ ደስታ አለ። በመከራ ውስጥ መሻገር አለ። በመከራ ውስጥ ማረፍ አለ። በመከራ ውስጥ ለውጥ አለ። በመከራ ውስጥ revival አለ። በመከራ ውስጥ የሆነ ነገር ሰማይን ምድርን የሚያናውጥ የእግዚአብሔር ክብር ሊገለጥ ነው ብላችሁ ካላመናችሁ የትም ቦታ አትደርሱም። የትም ቦታ ንገሩ ይሄን፣ የትም በመከራ ያላለፈ ሰው የትም ቦታ ሊደርስ አይችልም። በመከራ ያላለፈችው ቤተ ክርስቲያን የትም ቦታ አትደርስም። በመከራ ያላለፈ አገልጋይ፣ በመከራ ያላለፈ whatever የትም ቦታ ልትደርስ አትችልም። ግልጹን ልንገር፣ አምነህ መከራን ብትጋፈጥ ይሻላል። Challenge ብትደረግ ይቻላል። መከራውን ለማሸነፍ ራስን በእግዚአብሔር ቃል ራስን አይምሮህን አዘጋጅተህ መንፈስህን አዘጋጅተህ ለሚመጣው መከራ ራስን ማዘጋጀትን። አሁን እኔ ትልቁ vision ኤ መከራን የሚቀበል ትውልድ አሁን በዚህ ዘመን የለንም። መከራን ለመቀበል የተዘጋጀ ትውልድ የለም።
መከራን የሚሸሽ ትውልድ ነው። በመከራ ላይ የሚያለቅስ ትውልድ ነው። መከራ አይውጠኝም፣ መከራ አይገለኝም፣ መከራ ወደ ስኬት የሚሄድበት መንገድ ነው ብሎ አምኖ ወደ መከራ ውስጥ የሚገባ ትውልድ እግዚአብሔር ይፈልጋል። አሁን ትውልድ እግዚአብሔር ይፈልጋል። ወንድሜ፣ አሜሪካ ስላለ ስኬት አለ ማለት አይቻልም። ካናዳ ስላለን ተሳክቶልናል ልንል አንችልም። የትም ቦታ ሂዱ፣ የትም ቦታ ሂዱ። ለምን የዓለም ጠቅላይ ሚኒስትር አትሆንም? የትም ቦታ ስትሄድ challenge አለ። ያንን ቻሌንጅን መጋፈጥ አለብህ። ከዛ challenge ጋራ እግዚአብሔር ካንተ ጋራ ከመሆኑ የተነሳ የሚመጣውን challenge ሁሉን in Christ name አሸንፈ እወጣለሁ ብለህ አምነህ ካልገባበት በስተቀር ልትወጣ አትችልም፣ አትችልም። ቅድም ተናግሬያለሁ። በጉድጓድ ውስጥ የተጣለው ዮሴፍ እንጂ የዮሴፍ ህልም አይደለም። በጉድጓድ ውስጥ የተጣለ ዮሴፍ ነው እንጂ ራእይ አይደለም። በጉድጓድ ውስጥ የተጣለው ዮሴፍ ነው እንጂ ኢየሱስ አይደለም። ዮሴፍ ነው እንጂ መንፈስ ቅዱስ አይደለም። ዮሴፍ ነው እንጂ የእግዚአብሔር ቃል አይደለም። Listen to me. ዛሬ ማን ያውቃል? ይኸው አንተ ልትጣል ትችላለህ። ኢየሱስ አልተጣለም። አንተ ልትቀበር ትችላለህ። ኢየሱስ አልተቀበረም። Listen to me. Listen to me. If you are believers, if you are trusting God, if you are waiting your Jesus to do something new, just wait. ጠብቀው፣ አስጨርሰው ኢየሱስን። የጀመረ ኢየሱስ ሊያስጨርስ፣ ሊገልህ አይደለም፣ ሊያስርህ አይደለም። ከአንተ ጋር አብሮ፣ ለምሳሌ ወንድሞቹ ዮሴፍን ገፉት እንጂ እግዚአብሔር ዮሴፍን አልገፋም። ወንድሞቹ ዮሴፍን ወስዶ ጉድጓድ ውስጥ ከተቱት እንጂ እግዚአብሔር ዮሴፍን ጉድጓድ ውስጥ አልከተተም። ግን ህልም ያለ ሰው አይደለ ጉድጓድ ውስጥ፣ ህልም ያለ ሰው ከመቃብር ውስጥ ይነሳል። ልድገመው፣ ልድገመው። ራእይ ያለ ሰው፣ ኢየሱስ ያለ ሰው፣ በትንሣኤ ጉልበት የሚያምን ሰው፣ በእግዚአብሔር ቃል የሚያምን ሰው አይደለ ጉድጓድ፣ ከሞተበት ከ4 ቀን በኋላ በትንሣኤ ጉልበት ከሞት ይነሳል። ራእይ ያለ ሰው፣ ህልም ያለ ሰው፣ appointed የሆነ ሰው፣ የተቀባ ሰው፣ የእግዚአብሔር ቃል ያለ ሰው፣ የእግዚአብሔር መገለጥ ያለ ሰው ነገሩ ቢቀበር፣ ነገሩን ጠላት መጥቶ ቢወስድ፣ ለምሳሌ ኢዮብን ተመልከቱ። ኢዮብ ላይ የእግዚአብሔር ፍቃድ አለ፣ የሰማይ ፍቃድ አለ፣ የሰማይ እቅድ አለ። ጠላት የፈለገ ነገር ቢወስድ፣ የፈለገ ነገር ቢሄድ፣ ኢዮብ ከእግዚአብሔር ጋር ከመጨከኑ የተነሳ የሄደው ነገር ሁሉ በእጥፍ ተመልሶ መጣ። በደንብ ስሙ፣ በደንብ ስሙ። ዛሬ እኔ በጣም እሰብካችኋለሁ። ዛሬ የጌታ መንፈስ ስበክ ስበክ እያለኝ በጣም ስበክ። ይሄ ከትንቢት ይበልጣል። ይሄ ከመገለጥ ይበልጣል። በደንብ ስሙ። ይሄ የሆነ ከዝላይ ይበልጣል። ይሄ ከሆነ ጾም ጸሎት ይበልጣል። ይሄ ይግባላችሁ። ይሄ ከሌላችሁ ነገ ለሚመጣው መከራ ልታልፍ አትችልም። ወንድሜ፣ ትዳር ላይ ችግር ሊጋጠም ይችላል። ቤተሰብ ላይ፣ ቢዝነስ ላይ፣ አገልግሎት ላይ፣ ቤተ ክርስቲያን ላይ፣ ራእይ ላይ፣ በተለይ ራእይ ያላችሁ ሰዎች፣ የእግዚአብሔር ፕላን ያላችሁ ሰዎች፣ በእናንተ ላይ ጠላት የሚያዘጋጀው ጉድጓድ አለ። ጠላት የሚያዘጋጀው ወጥመድ አለ። ጠላት የሚያዘጋጀው ሰዎች አሉ፣ ሴቶች አሉ። ከወዲሁ መከራ እንደሚመጣ ተገናዝባችሁ ራሳችሁን ካላዘጋጃችሁ ከሚመጣው ጥፋት፣ ከሚመጣው መከራ ልታልፉ አትችሉም። Come on, somebody say something in mighty name of Jesus. I want to say something in mighty name of Jesus. ስለዚህ ማንኛውም መከራ፣ ማንኛውም ችግር፣ ማንኛውም ሰልፍ እናንተን ሊያስቆማችሁ፣ ሊገላችሁ፣ ሊቀብራችሁ አይችልም እያልኩ ነው። በሌላ አማርኛ አይችልም እያልኩ ነው። እስቲ ህልም አለኝ በሉ ባካችሁ። ህልም አለኝ፣ ራእይ አለኝ፣ ቃል አለኝ፣ ትንቢት አለኝ።
የእግዚአብሔር ድምፅ አለኝ፣ የእግዚአብሔር መንፈስ አለኝ በሉና ተናገሩ። እኔ ራእይ አለኝ፣ እኔ ህልም አለኝ፣ እኔ ጌታ አለኝ፣ እኔ ቃል አለኝ፣ እኔ አለኝ በሉ እስቲ። አለኝ። የኔ ነገር ቢቀበር፣ የኔ ነገር ጠላት ወስዶ ቢውጠው፣ ከተዋጠበት፣ ከተያዘበት፣ ከሄደበት የሚያስተፋ የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር anointing ከኔ ጋር አለ። ዛሬ እናገራለሁ። መከራ ቢበዛ፣ ችግር ቢበዛ፣ I don't wanna give up. I don't wanna give up. I don't want give up. መከራ ቢበዛ፣ ችግር ቢበዛ፣ በሽታ ቢበዛ፣ በቤተሰቤ ላይ፣ በልጆቼ ላይ፣ በቤተ ክርስቲያን ላይ ስደት ብነሳ፣ ችግር ብነሳ፣ መከራ ብነሳ፣ እኔ give up አላደርግም። ወደኋላ አልመለስም፣ አልፈራም፣ ወደ ቀኝም ወደ ግራም አልልም። የሰራዊት ጌታ እግዚአብሔር ተናግሮኛልና እሱ ከኔ ጋር አለና whatever happen, ሃሌሉያ, the challenge, it make me to glory, it take me to glory, it put me glory zone እንጂ ወደ ታች ሊያስቀረኝ አይቻልም። እንደዚህ ብሎ እኔ የበታች እንዲሆን አልተጠራውም። እኔ የበላይ እንዲሆን ተጠርቻለሁ። እኔ ጅራት ጅራት እንድመስል አልተጠራውም። የተጠራሁት እኔ ቀንድ ነኝ። እኔ ተመሪ ሊሆን አልተጠራውም። መሪ እንዲሆን እግዚአብሔር ጠርቶኛል። ስለዚህ የእግዚአብሔር ቃል ከኔ ጋር አለ። የኔ የተደበቀ፣ የሞተ፣ የትኛው ቦታ ያለው ነገር ተሰብስባችሁ ዛሬ ካላችሁበት ስፍራ ትወጣላችሁ ስትሉ ነገሮቻችሁ ካለበት ቦታ እንደ ማግኔት እየተሳበ መምጣት ይጀምራል በኢየሱስ። በደንብ ስሙ። አንድ በጣም የሚደንቀኝ የእግዚአብሔር ቃል አለ። በጣም የምወደው፣ ሰዎች ግን ለራሳቸው ጥቅማቸው ሁል ጊዜ የሚያነቡት ቃል አለ። ያ ቃል ሮሜ ምዕራፍ 8:28 ላይ ያለው ቃል። ያ ቃል ምን ይላል መሰላችሁ? እግዚአብሔርም ለሚወዱት እንደ ሐሳብም ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። Do you see what this Bible said? ይሄ መጽሐፍ ቅዱስ ምን እንደሚል ታውቁታላችሁ ወገኖች? አራ በጌታ በኢየሱስም እግዚአብሔር አምላክ የውስጥ ብርሃን ያብራላችሁ እባካችሁ። ይሄ ቃል ምንድን ነው የሚለው? እግዚአብሔርም ለሚወዱት፣ ክርስቶስን ወዶ ለተከተሉት፣ በክርስቶስ ቃል ለሚያምኑት፣ በክርስቶስ ወንጌል ለጨከኑት፣ ሃሌሉያ፣ የእግዚአብሔር መንግስት የበላይ አድርጎ ለሾሙት፣ ለሚወዱት፣ እንደ ሐሳብ፣ እንደ እግዚአብሔር ሐሳብ፣ እንደ ምድራዊ አይደለም፣ እንደ ሰማያዊ፣ እንደ መለኮት ዓለም፣ እንደ ሰማያዊ አጀንዳ ለተጠሩ፣ ለታሰቡ፣ ለተጠሩት፣ ነገር ግን ለበጎ እንዲደረግላቸው ማንኛውም አይነት መከራ፣ ማንኛውም አይነት ስደት፣ ማንኛውም አይነት ጥላቻ፣ ማንኛውም አይነት ዘረኝነት፣ ማንኛውም አይነት ግፍ ብትገፉ ነገር ሁሉ ለበጎ እንደሚደረግ የእግዚአብሔር ቃል አስጠንቅቆ እዚህ ቦታ ላይ ይናገራል። ጃን መብራቱ ምትኩ፣ ልቤ በእግዚአብሔር ጸና። በደንብ ስሙ። አሁን እናንተ ጋር የደረሰው መከራ፣ እናንተ ላይ የመጣው ስደት፣ እናንተ ላይ የመጣው አለመሳካት፣ እናንተ ላይ የመጣው whatever የጠላት አሰራር እናንተን መልካም ነገር በእግዚአብሔር ስለተወደዳችሁ፣ በእግዚአብሔር ስለተመረጣችሁ፣ አንዳንዶቻችሁን እግዚአብሔር ሆን ብሎ ይፈትናችኋል። እችን ጠጡልኝ፣ እችን ዋጡ። አንዳንዶቻችሁ አጋንንት አይደለም የሚፈትናችሁ፣ አጋንንት አይደለም የሚፈትናችሁ፣ ዓለም አይደለም የሚፈትናችሁ፣ አውሬ አይደለም፣ ጠንቋዮች፣ ሟርተኞች አይደለም የሚፈትኑት።
ቶኒዬ welcome። አንዳንድ ጊዜ እግዚአብሔር ስለሚወድክ፣ እግዚአብሔር ስለሚወድሽ፣ እግዚአብሔር ስለሚወደኝ ሆን ብሎ የምወደው ልጁን ምን ያደርጋል? እግዚአብሔር ይፈትናል። በደንብ ስሙ። ይፈትነናል፣ ብቁ ሊያደርገን፣ ርቀን እንድናይ፣ የተሰወረውን እንድናይ፣ በኃይል እንድንጸልይ፣ በኃይል እንድናገለግል፣ በኃይል ክርስቶስን እንድናቅ እግዚአብሔር አንዳንድ ጊዜ ሰዎችን በደንብ ይፈትናል። በደንብ ይሄ እኔ አይቻለሁ። እኔ በህይወቴ ዘመን በደንብ አይቻለሁ። ሰዎቹ ወይኔ አጋንንት አጠፋኝ፣ ወይኔ አጋንንት ገደለኝ፣ ወይኔ አጋንንት ስቃይ አሳየኝ፣ ወይኔ የአጋንንት ነገር የምትሉ ሰዎች በደንብ ስሙ። አጋንንት አይደለም፣ ጨለማ አይደለም፣ ሞት አይደለም፣ ኪሳራ አይደለም። Hello Apostle። አለፍክ? ኢየሱስ ጌታ ነው። አለፍክ? አለፍክ? ኢየሱስ ጌታ ነው። ስለዚህ ጌታ ካንተ ጋር እና በቃ እኔ ጸሎት እየጸለይኩ ነው እና አንተ እጠብቃለሁ። ወገኖቼ በደንብ ስሙ፣ በደንብ ስሙ። አንዳንዶቻችሁን ኢየሱስ ሆን ብሎ ይፈትናችኋል። አንዳንዶቻችሁን ኢየሱስ ሆን ብሎ test ያደርጋችኋል። ለምን? ቁልፍ ሊሰጥ ነው። ቁልፍ ሊሰጥ ነው። ኃላፊነት ሊሰጥ ነው። ስልጣን ሊሰጥ ነው። እንዴ በህዝብ ላይ ሊሾም ነው። በቤተ ክርስቲያን ላይ ሊሾም ነው። እንዴ ዝም ብሎ መንገድ ላይ አምጥቶ እንዴት እግዚአብሔር ስልጣን ይሰጣቸዋል? እግዚአብሔር የራሱ የሆነ ዩኒቨርሲቲ አለው። እግዚአብሔር የራሱ የሆነ ኮሌጅ አለው። እግዚአብሔር የራሱ የሆነ ትምህርት ቤት አለው። ሁሉ የራሱ የሆነ system አለው። የራሱ የሆነ IT አለው። የራሱ የሆነ ቴክኒክ አለው። የራሱ የሆነ system አለው። ወገኖቼ ከእግዚአብሔር system ውጭ የሆነን አንችልም። አንዳንድ ጊዜ እግዚአብሔር ይፈትናል። በደንብ በደንብ ይፈትናል። ትዳራችሁን ይፈትናል። ገንዘብ ሰጥቶ ይፈትናል። ልጅ ሰጥቶ ይፈትናል። የምታምር ቆንጆ ሴት ሰጥቶ ይፈትናል። የምታምር ቆንጆ ሴት በማሳየት ዓይንን ከፍቶ በደንብ እንድታይ ያደርጋል። በደንብ ሴቷን በደንብ እንድታይ፣ የምታምር ሴት፣ እስቲ እውነት ይሄ ሰው እውነት ይሄን አሁን የሚያጋጥመውን ይሄን መከራ ያልፋል ወይ አያልፍም ብሎ እግዚአብሔር check ያደርጋል። ይሄን ታውቁታላችሁ? ይሄን ታውቁታላችሁ? ይሄን ታውቁታላችሁ? ይሄን ታውቁታላችሁ? ሆን ብሎ የምታምር ለአንድ ጎረምሳ የምታምር ልጅ ያመጣትና ሴቷን ያመጣትና ይፈትናል። እስቲ ታልፍ እንደሆነ ትወድቅ እንደሆነ ዛሬ አያሃለሁ። በእውነት ለኃጢአት ተሸንፈሃል ብሎ እግዚአብሔር ይፈትናል። አንዳንዱ ለኃጢአት አልተሸነፈም። አንዳንዱ ለብር አልተሸነፈም። አንዳንዱ ለዓለም አልተሸነፈም። እንዴት ያንን ሰው አምጥቶ እግዚአብሔር ለትውልድ ላይ ቁልፍ ይስጠው? እንዴት አድርጎ በትውልድ ላይ አምጥቶ ያስቀምጠው? ሃሃ እግዚአብሔር እኮ የስርዓት አምላክ ነው። እግዚአብሔር እኮ የስርዓት አምላክ ነው። እንኳን አንድ ወረዳ ላይ ለመሾም መንግስት ምን ያደርጋል? ታማኝ የሆነ ሰው ተብሎ እኮ ህዝቡ ቀበሌ እኮ ተሰብስቦ እኮ ነው ምርጫ የሚደረገው። ቀበሌ እኮ ተሰብስቦ ምርጫ ይደረጋል። ማን ነው ታማኝ ሰው? ይሄን ቀበሌ ይሄን ወረዳ መምራት የሚችል ሰው ማን ነው? እውቀት ያለው ሰው ማን ነው? የሚመጣው ቻሌንጅን፣ የሚመጣው ችግርን፣ የሚመጣው ህብረተሰብን ማስታረቅ የሚችል ሰው ማን ነው ብሎ እኮ ሰው ራሱ ሰው እግዚአብሔር የፈጠረው ሰው ተሰብስቦ ስብሰባ አድርጎ ሰዎችን ይሾማሉ፣ ሰዎችን ይመርጣሉ። እግዚአብሔር አምላክ እንዴት አንተን ከአፈር ከትቢያ ዝም ብሎ አምጥቶ በስልጣን ላይ በስልጣን እርከን ላይ ያስቀምጠ? የራሱ የሆነ challenge አለ። ዝም ብለህ ዋጥ። አንዳንዴ V8 አሳልፎ ይሰጣል። V8 ይሰጥና ይሄ ሰው ወንጌል ይሰራልኛል ወይስ ለጥቅሙ ይንሸረሸርበታል ብሎ እግዚአብሔር ይፈትናል። ምን የመሰለ መኪና አንተ ከማታቅበት ስፍራ ያመጣላል። ያመጣና ይሰጣል። እግዚአብሔር ጋር ወገኖቼ፣ ወገኖቼ፣ እኔን ታምራትን ለማኖር እግዚአብሔር ጋር ችግር የለም። እኛን ለማኖር እግዚአብሔር ጋር ችግር የለም። እግዚአብሔር ጋር ሁሉ በሁሉ የሆነ ምንጭ ባለቤት ነው። የሁሉ ነገር ምንጭ፣ የሁሉ ነገር ምንጭ ኢየሱስ ጋር ነው ያለ። የሁሉ ነገር ምንጭ እግዚአብሔር ዘንድ ነው ያለ። በምድር ላይ የለም። ብትማር፣ ብትፈርጥ፣ ብትወርቅ፣ ብትነሳ፣ ራስን ድንጋይ ጋር ብትፈጠፍጥ እዚህ ምድር ላይ ምንም ነገር ልታገኝ አትችልም። የነገሮች ሁሉ ምንጭ እግዚአብሔር ጋር ነው። እግዚአብሔር ጋር ችግር የለም። ችግር ያለው አንተ ጋር፣ እኔ ጋር ነው። Solution የምናጣው እኛ ነን። እግዚአብሔር የሁሉ ነገር resource ነው። የሁሉ ነገር ምንጭ ነው። የሁሉ ነገር መንገድ ነው። ሁሉ ነገር እሱ ጋር አለ። እግዚአብሔር አንዳንድ ጊዜ ቪላ ቤት ይሰጥና ይፈትናል። ቪላ ቤት ይሰጥና ይፈትናል። ይሄን ቪላ ቤት እስቲ ለጸሎት ይጠቀማል፣ እንግዳን ይቀበላል ብሎ እግዚአብሔር ቪላ ቤት ቁልፍ አውጥቶ ይሰጣል። ከማታቅበት እሱ ጋር ሁሉ ነገር አለ። አምጥቶ ይሰጣል። ይሰጥና ይሄ ሰው እንዴት ነው? ሆዳም ነው? ራስ ወዳጅ ነው? ለቤተሰቡ ብቻ የሚያስብ ነው? ለራሱ ብቻ የሚያስብ ነው ይልና እግዚአብሔር ሐሳብን ይፈትሻል፣ ሐሳብን ይመረምራል። የዛኔ ወደክ ማለት ነው። ራስን ብቻ እኔ ብቻ እኔ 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 ካልክ ወደክ፣ ወደክ። ክርስቶስ እግዚአብሔር አንድያ ልጁን አሳልፎ ለእኛ የሰጠበት ትልቅ ምስጢር አለ። ትልቅ ምስጢር። ከሱ የምንማረው ነገር አለ። ከሱ የምንማረው የምንቀበለው ነገር አለ። ይሄን ከኔ ተማሩ እኔን ምሰሉ አይደለም የሚለው መጽሐፍ ቅዱስ? ክርስቶስን ምሰሉ አይደለም የሚለው? ክርስቶስን መምሰል የምትችለው አሁን ካለበት ችግር፣ አሁን ያለበት መከራ ውስጥ ሆነ ክርስቶስን ስትቀበል፣ ክርስቶስን ስታምን፣ በክርስቶስ ላይ እምነት ስታደርግ፣ ለክርስቶስ ስትወስን፣ ያ ክርስቶስ ላንተ ይወስንልሃል። አብርሃምን ተመልከቱ። አብርሃም በእግዚአብሔር አመነ፣ ከራሱ ሐሳብ ወጣ። አብርሃም እኮ ነው ከራሱ ሐሳብ፣ ከራሱ እቅድ፣ ከራሱ ፕላን ወጣና እግዚአብሔር ይበልጣል አለ። በደንብ ስሙ፣ በደንብ ስሙ። እግዚአብሔር ይበልጣል። የእግዚአብሔር በረከት ይበልጣል። የእግዚአብሔር ሕዝብ ይበልጣል። የእግዚአብሔር ድምፅ ይበልጣል። ከኔ ቤተሰብ ይልቅ፣ ከኔ እናት፣ ከኔ አባት ይልቅ፣ እሁር መንደር ይልቅ ለኔ የሚሻለኝ የእግዚአብሔር ድምፅ ነው ብሎ በእግዚአብሔር ተስፋ አደረገ። በእግዚአብሔር ተስፋ አድርጎ መከራን መቀበልን መረጠ። ማ? አብርሃም መከራን ለመቀበል እኮ ነው መረጠ፣ ወሰነ። ከእግዚአብሔር ጋራ መከራን እቀበላለሁ አለ። ከእግዚአብሔር ጋራ እጠማለሁ፣ እራባለሁ፣ ከእግዚአብሔር ጋራ እወስናለሁ ብሎ አብርሃም ራሱ ምን አደረገ? መከራን ለመቀበል ከእግዚአብሔር ጋር ተስማማ። ሙሴን ተመልከቱ፣ ኢያሱን ተመልከቱ፣ ኤልያስን ተመልከቱ፣ አስቴርን ተመልከቱ። አስቴር ብሞትም እሞታለሁ ብላ መከራን ለመቀበል ራሷን አዘጋጀች። ኧረ ይኸው መከራ ሳትቀበል ሞገስ ልትቀበል አትችልም። መከራን ተቀብሎ ሞገስ ይመጣል። መከራን ተቀብሎ ቅባት ይመጣል። መከራን ተቀብሎ ጸጋ ይለቀቃል። መከራን ተከትሎ የእግዚአብሔር ጉብኝት ይሆናል። መከራን ተከትሎ እድገት ይመጣል፣ ለውጥ ይመጣል። ይሄን በደንብ ስሙ። እባካችሁ፣ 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 እባካችሁ እባካችሁ በእግዚአብሔር ስም ልለምናችሁ፣ እባካችሁ ያላችሁበት መከራ የእናንተ ማብቂያ አይደለም። የእናንተ የምትቀበሩበት አይደለም። አሁን ያላችሁበት ችግር፣ አሁን ያላችሁበት ጭንቀት፣ አሁን ያላችሁበት መከራ እናንተ destiny ያችሁ የእናንተ መጨረሻ አይደለም። በሽታ ሊሆን ይችላል። ማጣት ሊሆን ይችላል። ስራ ማጣት ሊሆን ይችላል። ትዳር ማጣት ሊሆን ይችላል። ልጅ ማጣት ሊሆን ይችላል። በሰዎች አለመወደድ ሊሆን ይችላል። በሰዎች መጠላት ሊሆን ይችላል። ይሄ የእናንተ የመጨረሻ destiny ያችሁ አይደለም፣ አይደለም። የኛ የእግዚአብሔር ልጅነታችን ማለት በመከራ የምንታሰርበት ማለት አይደለም። የኛ ስርዓታችን በመከራ የሚጠፋ ሳይሆን በመከራ የሚያበራ ብርሃን ነው። ጨለው አንድ ነገር ልንገራችሁ። ይሄን ዕቃ በጨለማ ውስጥ ወረወርኩት። ይሄ ወደ ጨለማ ሲወረወር ይሄ ከቃሉ ካለው፣ ይሄ ኢየሱስ ካለው በጨለማ ውስጥ የተወረወረ ይሄ ጨለማ ምን ይሆናል? ይሄ ጨለማ ራሱ ጨለማ ውስጥ ምን ይሆናል? ብርሃን ይሆናል። ጨለማ ውስጥ ምን ይሆናል? ያብረቀርቃል። ጨለማ ውስጥ ምን ይሆናል? ኃይለኛ ይሆናል። ጨለማ ውስጥ ምን ይሆናል? ይታደሳል። ጨለማ ውስጥ አንድ አይሆንም። ጨለማ ውስጥ ኢየሱስ ከዚህ ጋር አለ። ዛሬም እኛ ወደ ጨለማ ውስጥ ስንገባ ጨለማውን በብርሃን እንድንለወጥ ነው እንጂ ጨለማው እኛን እንዲውጥ አይደለም። በመከራ የሚጠፋ ህይወት የለንም እኛ። በመከራ የሚቆም አገልግሎት የለንም እኛ። በመከራ የሚበተን ትዳር የለንም እኛ። በመከራ የሚበተን ቢዝነስ የለንም እኛ። በመከራ የሚበተን ቤተ ክርስቲያን የለንም እኛ። በፈተና የሚወድቅ ህይወት የለንም እኛ። ይሄን ወስን። የፈለግኩት ትንቢት አምጥቼ ብነግር መቆም አትችልም። የፈለገ መገለጥ ባወራ ልትቆም አትችልም። ይሄ እስካላስገባ ድረስ፣ ይሄን ከተረዳ በኋላ በማንኛውም አይነት ነገር ውስጥ ቆመ ጽኑ ትሆናል። ላንተ ብቻ አይደለም፣ ለብዙ ነገር የበረከት ምንጭ ትሆናል። አንደኛ ጴጥሮስ ምዕራፍ 4:14 ላይ እንደዚህ ይላል፣ ስለ ክርስቶስ ስም ብትነቀፍ ይላል። በክርስቶስ ስም ብትነቀፍ የክብር መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። Jesus፣ ምን አይነት ቃል መጣ! ምን አይነት ቃል መጣ! በጌታ በኢየሱስ እዚህ ጋር ቃሉ እኮ ነው። አንደኛ ጴጥሮስ ምዕራፍ 4:14 ላይ ስለ ክርስቶስ ዋጋ ብትከፍሉ፣ ስለ ክርስቶስ ብትሰደዱ፣ ስለ ክርስቶስ ብላችሁ ዓለም ብጥሏችሁ፣ ስለ ክርስቶስ ብላችሁ ኃጢአት፣ ሟርተኛ፣ ጠንቋይ፣ ዘረኛ እናንተን ብጥሏችሁ፣ ባይወዷችሁ የክብር መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ያርፋልና እናንተ ብፁዓን ናችሁ። እናንተ ብፁዓን ናችሁ። ዮሴፍ ለዚህ ነው የክብሩ መንፈስ በውስጡ ስለነበረ፣ የእውነት መንፈስ በውስጡ ስለነበረ የገፉት ለወንድሞቻቸው፣ ለገፉት ለወንድሞቻቸው በረከት ሆነ። ጉድጓድ ውስጥ ለከተቱ ለወንድሞቻቸው በችግር ጊዜ በመከራ ጊዜ ምግብ አቅራቢ ሆነ፣ ማረፊያ ሆነ፣ በረከት ሆኖ ተገለጠ። ለምን? የእግዚአብሔር መንፈስ፣ የቅድስና መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ የጽናት መንፈስ በማ ላይ ስለነበረ? በዮሴፍ ላይ ስለነበረ ዮሴፍ ብፁዕ ሆነ። ዮሴፍ በእግዚአብሔር በረታ። ዮሴፍ የሚሰራው ውጪውም ውስጡም በእግዚአብሔር ስም ምን ሆነ? ተባረከ። ዘፍጥረት ምዕራፍ 45:5 ላይ እንደዚህ ይላል፣ አሁንም ወደዚህ ስለሸጣችሁ አትዘኑ አለ። እኔን ስለሸጣችሁ፣ እኔን ስለገፋችሁ፣ የኔን ህልም ሰምታችሁ፣ የኔን ደስታ ሰምታችሁ፣ የኔን ራእይ ሰምታችሁ እኔን ሽጣችሁ ነበር፣ እኔን አሳዝናችሁ ነበር። ስለዚህ እንዳይሰማችኋል። አዎ ወንድሜ፣ አንተ ሽጠሃል። ስለ እኔ ክፉ ተናግረሃል። ስለ አገልግሎቴ ክፉ ተናግረሃል። ስለ ራእይ ክፉ ተናግረሃል። ግን አይሰማ። አያችሁ እንዴት ዮሴፍ ለወንድሞቹ እያለ እንደሆነ ዘፍጥረት ምዕራፍ 45:5 ላይ እንደሸጣችሁ አትዘኑ፣ አትደንግጡ፣ ተስፋ አትቁረጡ፣ አትቁረጡ፣ አይዟችሁ። እናንተ አይደላችሁ። በእናንተ ጀርባ ያለው ምቀኛ spirit ነው። በእናንተ ጀርባ ያለው የ jealous spirit ነው። ዛሬ ግን እኔ በእግዚአብሔር መንፈስ እግዚአብሔር ከኔ ጋር መኖሩን ስለማውቅ አለ ዮሴፍ፣ አትቆርቁሩ፣ አትጨነቁ፣ አትዘኑ። የእግዚአብሔር ሕይወት ለማዳን ነውና የእግዚአብሔር ሕይወት ለሰዎች እንድንኖር እግዚአብሔር የሰጠኝ መንፈስ አለና፣ ስለዚህ አትዘኑ፣ አትቆርቁሩ፣ አትቆርቁሩ፣ አትዘኑ። ከእናንተ በፊት already እግዚአብሔር በቃ ተሰዷልና የእምነት አባቶች ዋጋ ከፍሏልና፣ ስለዚህ አትደንግጡ እያለ ወንድሞችን እዚህ ስፍራ ላይ ሲያጽናና እናያለን፣ ሲያበረታታ እናያለን። ተስፋቸው እንደገና ሲታደስ እናያለን። የተዘጉ መንገዶች እንደገና ሲከፈቱ እናያለን። ዛሬ በብዙ ዘንድ የተገፋችሁ ሰዎች በደንብ ስሙ። በብዙሃን ዘንድ የተገፋችሁ ሰዎች ይሄ የመገፋቱ ምስጢር የሰራዊት ጌታ እግዚአብሔር ከእናንተ ጋር ስላለ ሰዎች የሚጥሉት፣ ሰዎች የሚገፉት፣ ሰዎች ስሞቻችሁን የሚያጠፉት፣ ሰዎች የእናንተን መንገድ የሚዘጉት አንዱ ምልክቱ የሰራዊት ጌታ የእግዚአብሔር መንፈስ ያ የቅዱሱ መንፈስ በእናንተ ላይ ስላለ ለዛ ነው በውስጣችሁ ክብር አለ። አርግዛችኋል። ክብር አርግዛችኋል። በረከት አርግዛችኋል። ሰላም አርግዛችኋል። ፈውስ አርግዛችኋል። በውስጣችሁ የከበረ ነገር ስላለ ሰዎች ይጥላሉ፣ ሰዎች ይገፋሉ፣ ሰዎች አይቀበሉም። ሰዎች በእናንተ ላይ የተለያየ ጦሩን ይዘረጋሉ። አንድ ነገር ልንገራችሁ። ለአንድ ሰው እግዚአብሔር በረከት ያስቀመጠው የቱ ጋ ካላችሁ በመከራ ውስጥ ነው። የአንድ ሰው የበረከት በር፣ የትዳር በር፣ የቢዝነስ በር፣ የአገልግሎት በር የት አለ ካላችሁ ልንገራችሁ አንድ ምስጢር፣ በመከራ ውስጥ ነው። ይሄ ከባድ ነው። ይሄ ከባድ ነው። I don't know ማን understand እንደሚያደርግ ነው ያላውቅም። ይሄ ከባድ ነው። የአንድ ሰው የበረከት ምንጭ ያለው በመከራ ውስጥ ነው። የአንድ ሰው ታሪክ የሚቀየረው በመከራ ውስጥ ነው። Challenge ከሌለ አንተ ከኢየሱስ አይደለም፣ አንተ ከእግዚአብሔር አይደለም። ሰዎች ዝም ብሎ አንተን የሚቀበሉ ከሆነ ራስን መርምር፣ ራስን ጠርጥር። አንተ ከእግዚአብሔር ከሆንክ በብዙ challenge፣ በብዙ ግፊያ፣ በብዙ ጥላቻ ውስጥ ማለፍ ግዴታ አለብህ። የእናንተ ትዳር ከእግዚአብሔር የመሆኑ ማወቅ የምትችሉት ቋንቋ የሚያደበላልቅ፣ እንድትሰዳደቡ፣ እንድትገፋፉ ሁልጊዜ ንዝንዝ ካለ ያ ትዳር ከእግዚአብሔር ዘንድ ነው።
ያንን መቋቋም አለባችሁ፣ ማወቅ አለባችሁ። Be smart, be patient, God is with you። ቢዝነስ ለምሳሌ challenge ውስጥ ሊያልፍ ይችላል። በብዙ ችግር ውስጥ ቢዝነሳችሁ፣ አገልግሎታችሁ፣ ልጆቻችሁ፣ ስራ ቦታችሁ challenge ሊበዛ ይችላል። ችግር ሊበዛ ይችላል። ያ ለምን ይሆናል ካላችሁ ያ የሚሆንበት ምስጢሩ እግዚአብሔር ከእናንተ ጋር ስላለ ነው። እግዚአብሔር የመኖሩን እንድትገነዘቡ፣ እንድታቁ። ለዚህ ነው እኮ ሲድራቅ፣ ሚሳቅ፣ አብደናጎ እግዚአብሔር ከነሱ ጋር ያሳየው በእሳት ውስጥ ነው፣ በመከራ ውስጥ ነው፣ በእሳት ውስጥ ነው። ዳንኤል እግዚአብሔር ከሱ ጋር መኖሩን ያወቀው በአንበሳ ጉድጓድ ውስጥ ገብቶ ነው። ዝም ብሎ ይጸልይ ነበር። ዝም ብሎ ይሰግድ ነበር። ዝም ብሎ ይዘምሩ ነበር። ዝም ብሎ ይሰብኩ ነበር። መከራ ግን ሲደርስ ለካ እግዚአብሔር ከነሱ ጋር መኖር አወቁ። እስራኤላውያን ከ400 ዓመት በኋላ ከግብፅ ሀገር ላይ ሲወጡ ሙሴ እየመራቸው ቀይ ባህር ጋር ሲደርሱ ከኋላ ፋሪዖን አለ፣ ሰረገላ አለ። ለካ እግዚአብሔር ከእስራኤላውያን ጋር፣ እግዚአብሔር ከሙሴ ጋር መኖሩን ሙሴ ራሱ ያረጋገጠው በምን መሰላችሁ? እጅን ዘርጋ በቀይ ባህር ላይ ስል ለካ በመከራ ጊዜ እግዚአብሔር ለካ ከእስራኤላውያን፣ ለካ ከሙሴ ጋር ነበር። Imagine, think about it። ዛሬ መንፈሳዊ አይምሯችሁን ክፈቱ። መንፈሳዊ ልቦናችሁን ክፈቱ። እግዚአብሔር ረስቶኛል የምትሉ ሰዎች፣ በእግዚአብሔር ዘንድ ተረሳሁት፣ እግዚአብሔር አያቀኝም ብላችሁ በማጉረመረም ውስጥ ያላችሁ ሰዎች ንስሐ ግቡ። ንስሐ ግቡ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከአንተ ጋር አለ። እስራኤላውያን ያንን ከ400 ዓመት በኋላ ወጡ አይደለ? ከወጡ በኋላ ወደ ከነዓን ያልገቡበት አንዱ ትልቁ ምስጢሩ ምን እንደሆነ ታውቁታላችሁ? እግዚአብሔር ያለ ሬስቶራንት፣ ያለ ሆስፒታል፣ ያለ ዶክተር፣ ያለ ፋብሪካ በቁርስ ሰዓት ቁርስ እያበላቸው፣ በምሳ ሰዓት ምሳ እያበላቸው፣ በእራት ሰዓት በእራት እያበላቸው፣ በችግር ጊዜ፣ በማንኛውም አይነት ጊዜ የሚያስፈልጋቸውን ሁሉን እያቀረባቸው እስራኤላውያን በእግዚአብሔር ላይ ምን አደረጉ? አጉረመረሙ። እግዚአብሔር እኮ፣ እኔ ግን የእግዚአብሔር ነገር እኮ በጣም ይገርማል እኮ። ቆይ ከግብፅ ሀገር ሲወጡ ገንዘብ ይዞ አይደል እንደ የወጡት? ወርቅ ይዞ አይደል እንደ የወጡት? ብር ይዞ አይደል እንደ የወጡት? በዛ ምድረ በዳ 40 ዓመት እኮ ሬስቶራንት የለም፣ ባንክ ቤት የለም፣ grocery shop የለም፣ ሆስፒታል የለም፣ ምግብ መብያ ምግብ መግዣ የለም። እናንተ ግን ገንዘቡን ምን ያድርጉ? ገንዘቡን የት ያስቀምጡ? ገንዘቡን ምን ይግዙበት? እናንተ ግን አንዴ ስሙ፣ አንዴ ስሙ፣ አንዴ ስሙ። የእግዚአብሔርን mind፣ የእግዚአብሔርን አይምሮ፣ የእግዚአብሔርን ጭንቅላት ማንም ሰው ሊፈትሽ፣ ሊያውቅ፣ ሊረዳ አይችልም፣ አይችልም። የእግዚአብሔርን አይምሮ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ሐሳብ ለእኔ ያሰበው እኔ ራሴ ላቅ አልችልም። እናንተ ራሳችሁ ልታቁት አትችሉም። ዝም ብላችሁ አትድከሙ፣ አትድከሙ፣ አትድከሙ።
እግዚአብሔር እግዚአብሔር ነው። እግዚአብሔር ለኪዳን ሕዝብ ይዋጋል። እግዚአብሔር ለኪዳን ሕዝብ ይወግናል። እግዚአብሔር ለኪዳን ሕዝብ ተስፋ ይሰጣል። እግዚአብሔር እኛ ልናዘው አንችልም። የእግዚአብሔርን መንፈስ እኛ ልናዘው አንችልም። የእግዚአብሔርን ቃል እኛ ልንረዳ አንችልም። የእግዚአብሔር ቃል በጣም ምስጢራት አሉ። አላወቃችሁምን? አልሰማችሁምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይደክምም፣ አይታከትም፣ ማስተዋልም አይመረመርም። ኢሳይያስ 40:28 የእግዚአብሔር ሰው እንድርያስ post አድርጓል። አላወክምን? አልሰማምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ የማይደክም፣ የማይታከት፣ የማይወድቅ፣ የማይሸነፍ መሆኑን አታውቅምን? Jesus፣ ጌታ ኢየሱስ፣ ጌታ ኢየሱስ እባክህ እርዳ። ስለዚህ የትዳር በር የት እንዳላችሁ ዛሬ ልንገራችሁ። በመከራ ውስጥ የበረከት በር የት እንዳላችሁ ልንገራችሁ። በመከራ ውስጥ የእድገት በር የት እንደሆነ ልንገራችሁ። በመከራ ውስጥ መከራን ከጠላሽ፣ መከራ ከጠላ ለሚቀጥለው በረከት፣ ለሚቀጥለው ታድሶ፣ ለሚመጣው ለእግዚአብሔር ጉብኝት ብቁ አይደለም። ብቁ አይደላችሁ። እግዚአብሔር ያዘጋጀው resource ባለቤት መሆን የምትችሉት በፈተና ውስጥ ነው። Resource ኡ ጋር የምትገናኙት በፈተና ውስጥ ነው። ምንጩ ጋር የምትገናኙት በፈተና ውስጥ ስትሆኑ ነው ብርሃን ሆናችሁ የምትገለጡት፣ ተሰርታችሁ የምትገለጡት፣ አይታችሁ የምትገለጡት። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደዚህ ይላል፣ መልካሙን ገድል ተጋድያለሁ ይላል። እዚህ ጋር ሐዋርያው ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። በመከራ ውስጥ ሆኖ ነው ይህን ያሳወራ የነበረው ሐዋርያ ጳውሎስ። በስደት ውስጥ ሆኖ፣ በእስር ቤት ሆኖ፣ እግሩ ታስሮ፣ እጁ ታስሮ፣ እየተገረፈ፣ እየተጠማ፣ በረሃብ ውስጥ ሆኖ ምን ይላል? ሃይማኖቴን ጠብቄያለሁ፣ ኢየሱስን ጠብቄያለሁ፣ ሩጫዬን ጨርሻለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ በረከት ተዘጋጅቶልኛል። ከመከራ ሳልፍ አክሊል አለ። ከመከራ ሳልፍ እድገት አለ። ከመከራ ሳልፍ የእግዚአብሔር ጉብኝት አለ። ይህንን ጻድቅ ፈራጅ የሆነው ጌታ ያንን ቀን ለእኔ ያስረክበኛል። ያንን ቀን፣ ያንን ቀን፣ ያንን ቀን፣ የሰርግ ቀን፣ ያንን ቀን የምትደሰቱበት ቀን፣ ያንን ቀን የምትወልዱበት ቀን፣ ያንን ቀን የምታድጉበት ቀን፣ ያንን ቀን የምትለወጡበት ቀን፣ ያንን ቀን በጠላት ላይ ተጽዕኖ የምትፈሩበትን ቀን እግዚአብሔር በዛን ቀን የኔ ነገር ከመከራ በኋላ እግዚአብሔር ያስረክበኛል ብሎ እዚህ ስፍራ ላይ ጳውሎስ አስረግጦ ይናገራል። ደግሞ ለእኔ ብቻ አይደለም ይላል ጳውሎስ፣ ለራሴ ብቻ አይደለም ይላል፣ ላመኑት፣ ኢየሱስን ተስፋ ላደረጉት፣ ለሚወዱት፣ በመከራ ውስጥ ሆኖ ለሚወዱት፣ በመከራ ውስጥ ሆኖ ሐሳባቸውን መንገዳቸውን ለማይቀይሩት፣ ለጨከኑት ይሄ በረከት፣ ይሄ ታድሶ፣ ይሄ ለውጥ፣ ይሄ መነሳሳት እንደ ተዘጋጀ ሐዋርያው ጳውሎስ አስረግጠው ሁለተኛ ጢሞቴዎስ ምዕራፍ 4፣ 7፣ 8 ላይ ሄዳችሁ ስታነቡ በደንብ አስረግጦ እዛ ቦታ ላይ ይናገራል። አንዳንዴ እግዚአብሔር ማዕበል ውስጥ የሚያስገባው፣ መከራ ውስጥ የሚያስገባው፣ ጭንቀት ውስጥ የሚያስገባው፣ ውጥረት ውስጥ የሚያስገባው፣ በደንብ ስሙ፣ የሚያስገባው እንድንሸበር አይደለም፣ እንድንጨነቅ አይደለም፣ ተስፋ እንድንቆርጥ አይደለም። አንዳንዴ ችግር በረታብኝ የምትሉ ሰዎች፣ ሰልፍ በዛብኝ የምትሉ ሰዎች፣ ጌታ ረስቶኛል የምትሉ ሰዎች፣ ማዕበል በዛ የምትሉ ሰዎች፣ ሰልፍ በዛ የምትሉ ሰዎች በደንብ ስሙ። እንድትጨነቁ እንድትጠፉ አይደለም፣ አይደለም። መከራም እንድናሸንፍ፣ መከራም ረግጠን ጸልየን በእግዚአብሔር ቃል ተቋቁመን የመጣብን ነገር ማንኛውም አይነት ነገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብላችሁ አሸንፋችሁ ረግጣችሁ ሰብራችሁ እንድታልፉ ነው እንጂ ማዕበል የበዛባችሁ እንድትጠፉ አይደለም። አይደለም። ዓለም ሰላምሽ ይብዛ። ዌልካም ዓለም ፀሐይ። እንድትጠፉ አይደለም። በቤተሰብ ላይ ችግር የበዛው፣ በትዳራችሁ ላይ ችግር የበዛው፣ በቢዝነሳችሁ ላይ ችግር የበዛው፣ በራእያችሁ ላይ ችግር የበዛው አስታስራችሁ እዛ እንድትበሰብሱ አይደለም። ያንን የደረሰውን መከራ በክርስቶስ ስም ረግጣችሁ አሸንፋችሁ ኃይልን በሚሰጠኝ በክርስቶስ ሐዋርያው ጳውሎስ እንደቻለ፣ እነ ሙሴ እንደቻሉ፣ እነ ኢያሱ እንደቻሉ፣ እነ አስቴሮች እንደቻሉ፣ እነ ዲቦራዎች እንዳሸነፉ፣ እነ ኤልያሶች እንዳሸነፉ ዛሬም ያ መንፈስ ከኔ ጋር አለ ብላችሁ አምናችሁ ተቀብላችሁ በነገር ላይ ስትገለጡ እዚያ ቦታ ላይ በረከት አለ። እዚያ ቦታ ላይ መገለጥ አለ። እዚያ ቦታ ላይ ጉብኝት አለ። እዚያ ቦታ ላይ በረከት አለ፣ መታደል አለ፣ መቀደስ አለ፣ መቆም አለ፣ መረጋጋት አለ። ዛሬ በደንብ ስሙ። ክርስትና ማለት አልጋ በአልጋ ማለት አይደለም። ክርስትና ማለት በጣም ወርቅ ነው። ወርቅ ተቃጥሎ ተፈትኖ ተቀጥቅጦ እንደገና ወርቅ እንደሚሆን፣ እንደገና መዳብ እንደሚሆን ያንን በቃ ከእንደዛ አይነት ነው። ወርቆች ናቸው። እኛ ወርቆች ነን። ወርቅ የምንሆነው በብዙ ነገር ውስጥ አልፈን መከራን ረግጠን በክርስቶስ ኃይል አሸንፈን ስንወጣ እዚያ ቦታ ላይ ምንጭ አለ። በደንብ ስሙ። ማቴዎስ ምዕራፍ 14 24 ላይ ተንኳይቷም ይላል፣ ተንኳይቷም አሁን በባህር መካከል ሳለች ይላል ንፋስ ከወደፊት ነበረና ማዕበሉ ምን ሆነ ይችላል? ትጨነቅ ነበር ይላል። ማዕበሉ ትጨነቅ ነበር፣ ትጠበብ ነበር፣ መከራ ውስጥ ነበር፣ ችግር ውስጥ ነበር። ሄዳችሁ 26 ላይ፣ ማቴዎስ 14 26 ላይ ሄዳችሁ ስታነቡ ደቀ መዛሙርቶቹም በባህር ላይ ሲሄዱ ባዩት ጊዜ ምታት ነው ወይ? እነሱ ራሳቸው ፈሩ። እነሱ ራሳቸው ደነገጡ። ይሄ ኢየሱስ ነው ወይ? በመከራ ውስጥ በችግር ውስጥ እንዴት ነው፣ እንዴት እኛን ሊያድነን፣ እኛን ሊፈውሰን፣ እኛን ሊያሻግረን፣ ለእኛ ለችግራችን መፍትሄ ሊሰጥ፣ ወጀቡን ሊገስጽ፣ በባህር ላይ የታወጀውን ሞትን ሊያስቆም የይሁዳ አንበሳ የጌቶች ጌታ በውሃ ላይ እየተረማመደ መጣባቸው። እዚህ ስፍራ ላይ አያችሁ፣ አይዟችሁ አለ። 27 ላይ ወዲያውም ኢየሱስ ተናገራቸውና እንደዚህ አላቸው፣ አይዟችሁ፣ ይሄ የመጣው መከራ እናንተን ሊውጥ አይደለም። ይሄ የመጣው መከራ ለእናንተ ብርሃን ሊሰጥ ነው። ይሄ የመጣው መከራ እንድትሻገሩ ነው። የመጣው መከራ ሃሌሉያ አዲስ ልምላሜ ውስጥ፣ አዲስ መንፈሳዊ ከፍታ ውስጥ እንድትገቡ ነው እንጂ እንድትጠፉ አይደለም እያለ ጌታ ኢየሱስ ክርስቶስ አይዟችሁ እኔ ነኝ አትፍሩ እያላቸው ወደ ተንኳይቱ ጋር መጣ። ጴጥሮስም መልሶ እንደዚህ አለ፣ ጌታ ሆይ አንተ ከሆንክ፣ ኢየሱስ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ ኃይል ካለ፣ ስልጣን ካለ፣ እውነት ካየህን ዋታካቱራ ሌቨንቲ ለባዱባ ማሳካታራባዳባዲባ እዚህ በዚህ መከራ ላይ እኔን አራምደኝ፣ እኔን አስወጣኝ፣ እኔን አስመልጠኝ፣ ለእኔ ክብር ስጠኝ፣ ለእኔ ኃይል ስጠኝ፣ ለእኔ ትንሣኤ ስጠኝ አለ። እናንተ አይገርማችሁ? አንዳንዴ ለካ በመከራ ውስጥ፣ በችግር ውስጥ ለካ ውሃ ላይ፣ መከራ ላይ፣ አውሎ ንፋስ ላይ አስፋልት ይዘረግልሃል። በአስፋልት እንድትራመድ ያደርግልሃል። መከራ መሻገሪያ ያደርግልሃል። መከራ ማለፊያ ያደርግልሃል። ለካ ወደሚቀጥለው destiny የሚያወጣው መከራ ማለት ጀልባ ነው። ተንኳይቷ ወደ ከፍታ፣ ወደ እድገት፣ ወደ ማዳን፣ ወደ ኢየሱስ የምታደርስ ናት እንጂ የምታጠፋ አይደል። እዚህ ቦታ ላይ የተነሳው፣ በባህር ላይ የተነሳው ነፋስ እነ ጴጥሮስን ወደ ሌላ ክብር ውስጥ እንዲያስገቡ ነው እንጂ እንዲጠፉ አላደረገም፣ አላደረገም። አንተስ ከሆንክ ውሃ ላይ ወደ አንተ እንድመጣ እዘዘኝ አለ። ጴጥሮስ አንተ ከሆንክ በዚህ ችግር ላይ፣ በዚህ ነውጥ ላይ፣ በዚህ ኪሳራ ላይ፣ በዚህ ጭንቀት ላይ፣ በዚህ ፈተና ላይ አንተ በእውነት የእግዚአብሔር ልጅ ከሆንክ እስቲ በዚህ መከራ ላይ እንድራመድ ትእዛዝ አውጣ፣ ቃል አውጣ። ኢየሱስ ጋር ችግር አለ እንዴ? ኢየሱስ ጋር ችግር አለ እንዴ? ኢየሱስ እንደዚህ አደረገ። ጴጥሮስ ና። ጴጥሮስ በወጀቡ ላይ መራመድ ጀመረ። በችግር ላይ መራመድ ጀመረ። እናንተ አይገርማችሁ? እናንተ አይገርማችሁ? እነ ጴጥሮስ እኮ የገቡበት ባህር የሚያጠፋ ነው። ከገቡበት ሊወጡ አይችሉም። ግን ኢየሱስ በደንብ ያውቃል። እነ ጴጥሮስ ሳይጸልዩ፣ እነ ጴጥሮስ ሳያስቡ ኢየሱስ እነሱ ምን እንደሚሆኑ ያውቃል። መጣ፣ on time ላይ መጣ። በመከራ ጊዜ እግዚአብሔር መጣ። በመከራ ጊዜ ኢየሱስ መጣ። እርሱም ና አለው። ጴጥሮስም ከተንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ ይላል። ሄደ፣ ተሻገረ፣ ተራመደ። በበሽታ ላይ፣ በሞት ላይ፣ በጨለማ ላይ፣ በዘንዶ ላይ፣ በአናቱ ላይ ምን ሆነ? እየተራመደ ረገጠ። መከራውን ረገጠ፣ ችግሩን ረገጠ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለና መከራውን እየረገጠ፣ ችግሩን እየረገጠ፣ ሞትን እየረገጠ፣ ስደትን እየረገጠ፣ ፍርሃቱን እየረገጠ ወደ ኢየሱስ ጋር ሄደ ይላል። ወደ ጨለማ የምንሄደው ጨለማ እንድንመስል አይደለም። ወደ ጨለማ ወይም ወደ ጭንቀቱ ስትገቡ ጭንቀትን መስላችሁ እንድትኖሩ እንድትቆዩ አይደለም። ወይ በሽተኛ ስትታመሙ በበሽታ ውስጥ ታስራችሁ ለበርካታ ዘመን እዛ ቦታ ላይ እንድትቀመጡ አይደለም። ስትታመሙ እግዚአብሔር የሚፈውስ አምላክ መሆኑን አቅምን ለማሳየት ነው የምትታመሙት። የምትታመሙት ዝም ብላችሁ አይደለም።
እግዚአብሔር ምስክሬ ነው። በመገረፉ ቁስል እንደተፈወሳችሁ እንድታስቡ ነው የምትታመሙት። እግዚአብሔር ፈዋሽ እንደሆነ፣ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር አንደኛ እንደሆነ፣ እግዚአብሔር መሪ እንደሆነ፣ እግዚአብሔር አሻጋሪ እንደሆነ። ውይ ጌታ ኢየሱስ! አንድ ሰው ጨለማ ጋር ሲሄድ ከጨለማ ጋራ ተስማምቶ፣ ከድህነት ጋራ ተስማምቶ፣ ከዘረኞች ጋራ ተስማምቶ፣ ከድካም ጋራ ተስማምቶ እንዲቀጥል አይደለም፣ አይደለም። በጨለማ ላይ ብርሃን እንዲሆን፣ ለበሽታው ለችግር የመፍትሄ ሰው እንዲሆን እግዚአብሔር አምላክ ይልካል። አንዳንድ ጊዜ መከራ ያመጣል። አንዳንድ ጊዜ አውሎ ንፋስ ያስነሳል። አንዳንድ ጊዜ ችግር ያመጣል። አንዳንድ ጊዜ ለምን ካላችሁ ለዛ ላጋጠመው ችግር፣ ላጋጠመው መከራ እግዚአብሔር የመፍትሄ ሰው ሊያደርጋችሁ ይፈልጋል። እናንተን ወደ ጨለማ እግዚአብሔር ሲልክ ብርሃን እንድትሆኑ ነው። Shine እንድታደርጉ ነው። ዮሐንስ ወንጌል ምዕራፍ 1:5 ላይ ብርሃንም በጨለማ ይበራል አይደለም የሚለው? ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ጨለማ ፈጽሞ፣ ጭንቀት፣ በሽታ፣ ዓለም ፈጽማ ብርሃን የሆነውን ጌታ ኢየሱስ ብርሃን ውስጥ የምንመላለሰውን እኛን ልታስቆም፣ ልትበትን፣ ልትገድል እንደማትችል እግዚአብሔር ዮሐንስ ወንጌል ምዕራፍ 1:5 ላይ ብርሃን በጨለማ ይበራል፣ ጨለማውም አላሸነፈውም። አለቀ። አራት ነጥብ። ለምሳሌ ጨው በወጥ ውስጥ፣ በአልጫ ውስጥ፣ በቡና ውስጥ ስትጨምሩ የማይጣፍጠውን ወጡን እንደሚያጣፍጥ እናንተ በሆነ ችግር ውስጥ ገብታችሁ ያንን ችግሩን መልካም ነገር፣ መልካም መዓዛ እንድታደርጉት ነው እንጂ በገባችሁበት መከራ ውስጥ እንድትጠፉ አይደለም። ጌታ ኢየሱስ ክርስቶስ እኮ የእግዚአብሔር ልጅ ስልጣን እያለው፣ ኃይል እያለው፣ ቃል እያለው፣ የእግዚአብሔር ልጅ ሆኖ ዓለምን ማጥፋት እየቻለ፣ በዓለም ላይ ተጽዕኖን ማምጣት፣ አለመሞት ይችላል። ዋጋ አለመክፈል ይችላል። መከራ አለመቀበል ይችላል። ግን መሆን ስላለበት እኛን፣ አንተን፣ አንቺን ካለሽበት ችግር፣ ካለበት መከራ ለማውጣት ይህንን መከራ ሁሉ ተቀበለ። መከራ ካልተቀበልክ ኢየሱስን ልትመስል አትችልም። አትችልም። መከራን ካልተቀበልክ በእኔ ላይ የእግዚአብሔር ቃል ይሰራል ልትል አትችልም። መከራን ካልተቀበልክ የእግዚአብሔር መንፈስ በእኔ ላይ አለ ማለት አትችልም። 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 የእናንተ ነገር በረከት ያለው፣ የእናንተ ምስጢር ያለው፣ የእናንተ ኃይል ያለው እዛው መከራ ውስጥ ነው። ዋጥ፣ ዋጥ፣ ዋጥ። አይዋጥልህም፣ ግን ዋጥ፣ ዝም ብለህ ዋጥ። የናንተ በረከት፣ የናንተ ሰላም፣ የናንተ ትዳር፣ የናንተ ቢዝነስ፣ የናንተ መፈታት፣ የናንተ ማደግ፣ የናንተ ለውጥ ያለው እዛ መከራ ውስጥ ነው። ይችን ዋጧት፣ ውጥት አድርጓት። ልክ መራራ ነገር እንደምትውጡ ዋጧት። በቃ አምናችሁ ዋጡ። እመነ፣ አምነሽ፣ አምነ ጌታ ከኔ ጋር ብለህ ዋጥ። የእናንተ ለውጥ ያለው፣ የእናንተ እግዚአብሔር የእናንተ ነገር የሚፈታው እዛው መከራ ውስጥ ነው የእናንተ ነገር የሚቀየረው። እስቲ የእምነት አባቶቻችሁን እወቁ። የእምነት አባቶቻችሁን አስቡት። የእምነት አባቶቻችሁን መጽሐፍ ቅዱስን አንብባችሁ ከተረዳችሁት እያንዳንዳቸውን ታሪካቸውን እስቲ ተመልከቱ። በመከራ ውስጥ ነው glorify ያደረጉት። በመከራ ውስጥ ገብቶ ወንጌል በኃይልና በስልጣን ወደ ዓለም ሁሉ ሄደ። በመከራ ውስጥ፣ በስደት ውስጥ ሰልፍ ከሌለ እድገት የለም። መከራ ከሌለ ለውጥ የለም። ድህነት ከሌለ breakthrough ሀብታም መሆን አትችልም። ስለዚህ ዋጥ ወንድሜ፣ ተቀበል ወንድሜ። ስለሰማችሁ አመሰግናለሁ። እችን ቪዲዮ ለብዙ ሰው share በማድረግ አድርሱልኝ። ፕሮግራም ጅማሬ እስከ መጨረሻ ድረስ አብራችሁ ስለቆያችሁ፣ እችን የመሰለች መልእክት ደግሞ ስለሰማችሁ፣ ሰምታችሁ ደግሞ እናንተን ከጠቀማችሁ ለጓደኞቻችሁና ለቤተሰብ share በማድረግ እንድትተባበሩ በጌታ ፍቅር ልጋብዛችሁ እወዳለሁ። የዛሬን አገልግሎት በዚህ ላይ አበቃና ወደ በኋላ እግዚአብሔር ቢፈቅድ የጸሎት ሰዓት አለን። ጸሎት የምንጸልይበት live ላይ፣ እንዲሁም ደግሞ Zoom አገልግሎት በኢትዮጵያ ሰዓት አቆጣጠር ጠዋት 8 ሰዓት ላይ፣ 8 ወይም 2 ሰዓት ላይ፣ እንደገና በአሜሪካውያን አቆጣጠር ወደ ምሽቱ 8 ሰዓት ላይ ልዩ የጸሎት ጊዜ አለን። በብዙ ጥያቄ ውስጥ ያላችሁ Zoom አለ። Zoom ላይ ገብታችሁ ከኛ ጋር አብራችሁ እንድትጸልዩ በጌታ ፍቅር ልጋብዛችሁ እወዳለሁ። የእግዚአብሔር አምላክ የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። በድጋሚ እስክንገናኝ ድረስ መልካም ቆይታ፣ መልካም ጊዜ። ተባረኩ። ቻው ቻው።